ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ የጾም ጥብስ በቤቴ ውስጥ አዘጋጅቻለሁኝ። አሁን ይሄንን የጾም ጥብስ ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ይኸው አሁን እዚህ ጋር መጥበሻዬን አዘጋጅቻለሁኝ። መጥበሻዬ ላይ የምፈልገውን ያህል ዘይት አድርግና የተወሰነ ደቂቃ ዘይቱን ጋል አድርገዋለሁኝ። አሁን ዘይቴ ጋል ስላለልኝ እንደዚህ ከትፌ ያዘጋጀሁት ሽንኩርት አለኝ። ሽንኩርቴን መጥበሻዬ ላይ አድርግና ቆንጆ አድርጌ ሽንኩርቱን እጠብሰዋለሁኝ። መጀመሪያ ላይ ሽንኩርቱን ረዘም ረዘም አድርጌ ከተፍኩት አውቄ ነው። ያው ከደቀቀ እንትን እንዳይለን በጣም እንዳይቦካ እንደዚህ ብንከትፍ ቆንጆ ነው የሚሆነው። አሁን ሽንኩርቱን እንደምታዩት እንደዚህ ቆንጆ ሆኖ እየተጠበሰልኝ ነው ያለው። አሁን ደግሞ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት አድርግና እሱን አብሬ ጥብስ አድርገዋለሁኝ። ነጭ ሽንኩርቱ የተፈጨ ካይደለ 2 ፍሬ የሚሆን ነጭ ሽንኩርት ነው የተጠቀምኩት። አሁን ሽንኩርታችንን እንደምታዩት በጣም አሪፍ ሆኖ እየተጠበሰ ነው ያለው። ለ color እንዲሆነኝ ግማሽ የሻይ ማንኪያ የሚሆን በርበሬ አደርግበታለሁኝ። ከለሩን እንዳለ ይሁን ካላችሁ ደግሞ አለማድረግም ትችላላችሁ። ያው በፍላጎት ነው። ከለሩ ደመቅ እንዲልልን ከፈለግን እናደርግበታለን፣ አለያ ደግሞ በባዶ እንሰራለን። ከዛ በርበሬን ያው እንዳያቃጥልም በደንብ አድርጌ ጥብስ አድርገዋለሁኝ መጀመሪያ ላይ። አሁን በርበሬው ይሄን ያህል ቆንጆ ሆኖ እየተጠበሰ ስለሆነ ከትፌ ያዘጋጀሁት ቲማቲም አለኝ። ቲማቲሜንም እንደዚህ ተለቅ ተለቅ አድርጌ ነው የከተፍኩት እና እሱን አብሬ እጠብሰዋለሁኝ። አሁን ይሄን ያህል ከበሰለልን ትንሽዬ ኮሮሪማ አደርግበታለሁኝ። ያው ከፈለጋችሁ ነው። እኔ ኮሮሪማ በጣም ስለሚያስደስተኝ ለዛ ነው የምጠቀመው። እናንተ እቤታችሁ ያለውን ቅመምና የምትፈልጉትን አይነት ቅመማ ቅመም መጠቀም ትችላላችሁ። እና ብዙ ጊዜ ቅመም ስጠቀም እኔ እንደምንወደው ብንጠቀም ነው የምመክረው። ግን ኮሮሪማ ብንጠቀም አሪፍ ስለሆነ እሱን ብትጠቀሙ ቆንጆ ነው። ከሌለ ግን ግዴታ አይደለም። አሁን ደግሞ ትንሽዬ የስጋ መጥበሻ፣ የቀረፋ ዱቄት እና እንዲሁም black pepper 1/4 የሻይ ማንኪያ የሚያክል ነው ከሁሉም የተጠቀምኩት። እነሱን አድርጌያለሁኝ። እንዳልኳችሁ እቤታችሁ ያለውን ነገር አድርጋችሁ ቆንጆ አድርገን ጥብስ አድርገን ከሰራነው ያው ቆንጆ ጣዕም እናገኛለን። እና ይኸው እንደዚህ እንደምታዩት አሁን ቆንጆ ሆኖ እየተቁላላልን ያለው። አሁን ደግሞ የምንጠቀመው ማሽሩም ነው። ማሽሩማችን እኔ ይሄኛውን ማሽሩም የተጠቀምኩት ይኸው እንደምታዩት ይሄ ቆንጆ original የሀገር ቤት የምናውቀው አይነት ማሽሩም ነውና አይታችሁ እንደዚህ ውስጡ ይሄን የሚመስለውን ከገዛችሁ አሪፍ ነው። እሱን እንደዚህ አድርጌ በዚህ size እከታትፈዋለሁኝ። Size ኡንም እናንተ ከፈለጋችሁ ከፍ ከፍም ማድረግ ትችላላችሁ፣ ማድቀቅም ይቻላል። ምንም ችግር የለውም። እኔ ለዛሬ እንግዲህ በዚህኛው size አድርጌ ነው የከተፍኩት እና እንጨቱንም እንደዚህ አድርገን እንከትፈዋለን። እንዲህ አድርገን ከትፈን እንጨርሳለን። ግንዱም ያው ቆንጆ ነው። ትንሽ እንትን እንዲል እንዲበስል ሰንጠቅ ሰንጠቅ ማድረግ ነው። አሁን ይኸው እዚህ ጋር እንደምታዩት ከትፌ ጨርሻለሁኝ። ቁሌቱም ብስል ስላለልኝ ስለዚህ አሁን ጨምርና አብሬ በደንብ አድርጌ ደግሞ እጠብሰዋለሁኝ ማሽሩሙ እስኪበስልልኝ ድረስ። እና ይሄኛው ማሽሩም እንዳልኳችሁ በጣም የሚጣፍጥ ስለሆነ ሞክሩት። ካልሞከራችሁት እንደዚህ ስታዩት በተለይ አሁን ኢትዮጵያ የምንጠቀመው ማሽሩም እንደዚህ አይነት ነው እና በጣም አሪፍ ነው። ሲበላ ራሱ ስጋ ስጋ ነው የሚለው። እና እንደዚህ እያደረግን እሳታችንን ቀነስ አድርገን ብዙም ያው ውሃ ስለሌለው እንዳያርብን እንደዚህ አድርገን እንጠብሰዋለን። አሁን ይኸውላችሁ በጣም ቆንጆ ሆኖ እየተጠበሰልን ያለው እና አሁን ጨው ስላላደረኩበት የሚበቃኝን ያህል ጨው አደርግበታለሁኝ። አሁን ማሽሩማችን እንደምታዩት በጣም ቆንጆ ሆኖ እየተጠበሰልን ያለው። አሁን የሚቀረኝ ያልጨመርኩት ነገር ቢኖር ምንድነው? ቃሪያ መጨረሻ ላይ እናደርግበታለን። ቃሪያዬን ከታትፌ አዘጋጅቻለሁ። ይኸው ሶስት አይነት ቃሪያ ነው የተጠቀምኩት። እዛ ከቃሪያው ጋር እንደዚህ በደንብ ካዋሃድነው በኋላ እሳታችንን እናጠፋለን። ቃሪያውን ለመመገብ በተለይ ያው ቃሪያው ባይበስል ይመረጣል። እና እንደዚህ ቆንጆ አድርጌ ሰርቼዋለሁኝ። ይኸውላችሁ እንደምታዩት በጣም የሚያምር ነው። ከውበቱ በላይ በጣም ይጣፍጣል። እና እንደዚህ አድርጋችሁ ብትሞክሩት በጣም ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።